የአዲስ አበባ ከተማ አስተዳደር ከተማ ግብርናና አርሶ አደር ልማት ኮሚሽን ከአዲስ አበባ ከተማና ዙሪያው አርሶ አደሮች ጋር በጋራ በመሆንና የሰሜን ሸዋ ዞን ከ12 ሚሊዮን ብር በላይ የሚገመት ድጋፍ ለመከላከያ ሰራዊት አድርገዋል። ሁለቱ አካላት ከቀናት በፊት ከሽብርተኛውና አውዳሚው የህወሀት ቡድን ነጻ በወጣችው ወልዲያ ከተማ በመገኘት ነው ድጋፉን ለመከላከያ ሰራዊት ያበረከቱት። ሰራዊቱ በድል ጉዞ ባለበት በዚህ ወቅት ደጀንነታችን በማሳየታችን ኩራት ይሰማናል ብለዋል የአዲስ አበባ ከተማ ግብርናና አርሶ አደር ልማት ኮሚሽን ኮሚሽነር ባዩ ሽጉጤ።
የከተማችን አርሶ አደሮች ወደ አራት ዙር ያላቸውን ሀብት ካላቸው ላይ በማዋጣት በየጊዜው ሰንጋዎችን እየገዙ በአይነት ወደ ግንባር እየላኩ ደጀንነታቸውን ሲያስመሰክሩ ነበረ። ዛሬም ለአምስተኛ ዙር አሁንም ቢሆን መከላከያችን የመጨረሻ የድሉ ማጠናቀቂያ ላይ ምዕራፍ ላይ ቢሆኑም ቀጣይነትም እያጠናከርን እንሰራለን። በቀጣይነትም መከላከያችን የውጭ ኃይላት አገራችን ለማፍረስ ለማዳከም የሚያደርጉትን ለመቀልበስ ሁል ጊዜ ዝግጁ ነውና በዚህ ዙሪያ ደጀንነታችን ቀጣይነት አለው ብለው በአሁኑ ሰዓት ወደ 11 ሚሊዮን የሚገመት በሬዎች፣ በጎችን በአይነት በሶ የተለያዩ የጽዳት እቃዎችን ይዞ መጥተዋልና ስለዚህ ዛሬ እኛ በወልዲያ በተደረገው ድል ማግስት መጥተን በግንባር ከእናንተ ጋር ሆነን ይህንን ከተማው የሰጠንን አደራ ተቀብለን እዚህ ዘንድ እናንተም ተቀብላችሁን መረካከብ መቻላችን በጣም ደስተኞች ነን።
ኮሚሽኑ ከከተማዋና ዙሪያዋ ከሚገኙ አርሶ አደሮች በአይነት የሰበሰበውን 136 በሬ፣ ከ1000 በላይ በጎችና ሌሎች ለምግብነትና ለንጽህና የሚያገለግሉ ቁሳቁሶችን ያበረክተው። የአርሶ አደሩ የመከላከያ ደጀንነት ተጠናክሮ እንደሚቀጥልም ተወካዩ አቶ መስፍን ከበደ አረጋግጧል።
በሬዎቹን እዚህ በግንባር ደስ መተን ከአዲስ አበባ መስተዳድርና እንዲሁም ከኮሚሽነር በተላክነው መሰረት 136 በሬዎችና ከ1000 በላይ በጎች እንዲሁም ደግሞ የተለያዩ ምግቦችን ይዘን ነው የመጣ ነውና አይዟችሁ፣ በርቱ፣ ከጎናችን ነው፣ ድጋፉም ይቀጥላል።
የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል በበኩላቸው ሽብርተኛ ቡድን ለመቅበር እየተደረገ ባለው ርብርብ ደጀንነታችን ተጠናክሮ ይቀጥላል ብለዋል።
ሰሜን ሸዋ ዞን አሁን በደጀንነት ከሳምንት በፊት ደግሞ ዋና ግንባር ነበረ። ግንባሩ በነበረበት ጊዜ መላ የሰሜን ሸዋ ሰው፣ መላ የሀገራችን ከአዲስ አበባ፣ ከኦሮሚያ፣ ከደቡብና ልዩ ልዩ ክልሎች የደጀንነት ስራውን ከኋላችን ሆኖ ከመከላከያ አጠገብ ሆኖ በከፍተኛ ሁኔታ ባያግዝ ኖሮ ይሄንን አይነት ድል ለማግኘት እንቸገር ነበረ። በአሁኑ ሰዓት ደግሞ እኛ እዚህ የተገኘ ነው እንግዲህ ጁንታው እስከ መጨረሻው ድረስ ሳይቀበር መልክ ሳይዝ ለኢትዮጵያ የስጋትነት ደረጃው ዜሮ ሳይሆን ወደ ቤታችን አንመለስም ብለን በዛሬው ዕለት ከሰሜን ሸዋ ሁለት ወረዳዎች በአጠቃላይ ግምታቸው 900 ሺህ ብር የሚጠጋ በጎችና ሰንጋዎች ይዘን ነው የተገኘ ነው። መከላከያ ሰራዊታችን ከዚህ በላይ ማድረግ ቢቻል ኖሮ ማድረግ አለብን ብለን ነው አሁን የምንከተለው ወይም የምንደግፈው ማለት ነው።
የኢትዮጵያ ሕዝብ በተለይም የአዲስ አበባ ከተማ ነዋሪዎች ለሰራዊቱ እያሳየ ያለውን ደጀንነት ያመሰገኑት ደግሞ ሌተናል ኮሎኔል ጫልቂሳ ከበደ ናቸው።
እኔ ኢትዮጵያ በመሆኔ በጣም ሊኮራበት ይገባል። ምክንያቱም አለኝ ደጀን አለኝ። እኔ እንትን አይደለም፣ ድጋፋችሁ ብቻም አይደለም፣ እዚህ ግንባር መታችሁ ለኛ በተለያየ መንገድ የምትሰጡን ብቻ አይደለም፣ አለ በደጀን። እንግዲህ ምናልባት ለ30 ዓመት አካባቢ በዚህ military ውስጥ ቆይቻለሁ። እንግዲህ በኢትዮጵያ ሕዝብ ለመጀመሪያ ጊዜ የኢትዮጵያ ሕዝብ ለሰራዊቱ ከፍተኛ ደጀን ሆኖ ከሰራዊቱ ጋር ሲንቀሳቀስ ለመጀመሪያ ጊዜ ነው ያዩ። ስለዚህ ለዚህ ለኢትዮጵያ ሕዝብና አርሶ አደር፣ ለሁሉም ማህበረሰብ፣ ለንግድ ማህበረሰብም በሉ ለመንግስት ሰራተኛ ሁሉም ምስጋና እንድታቀርቡልኝ።
የጸጥታ ጥምር ጦሩ የሀገርን ሕልውና በማስጠበቅ የድል ጉዞ ላይ ሲሆን የሕዝቡ ደጀንነትም ተጠናክሮ ቀጥሏል።